ኢትዮጵያ ባለፉት 5 ዓመታት 32.5 ቢሊዮን ችግኞችን በመትከል የደን ሽፋኗን 23.6% ማድረሷን የግብርና ሚኒስቴር ገለጸ። በአረንጓዴ አሻራ መርሃ ግብር በተሰራው ስራ የአማራ ክልል የደን ሽፋን 16.3% መድረሱን የክልሉ ግብርና ቢሮ ገልጿል። የአረንጓዴ አሻራ መርሃ ግብርን በተመለከተ ዘጋቢያችን በቀለ ተሾመ መረጃዎቹን ሊያደርሰን ስቱዲዮ ተገኝቷል። በቀለ፣ እንኳን ደህና መጣህ። መረጃዎች ምን ይመስላሉ?
አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን። እንግዲህ የዛሬውን ጨምሮ ባለፉት 5 ዓመታት እንደ ሀገርም ሆነ እንደ ክልል በአረንጓዴ አሻራ መርሃ ግብር ምንድን ነው የተሰሩት፣ ምን ውጤቶች ተገኙ የሚለውን የምናይ ይሆናል። እንግዲህ ከዓለም ስንነሳ በደን ሽፋኑ የዓለም ምን ይመስላል አሁን ላይ የሚለውን ስናየው እንግዲህ በአማካኝ የደን ሽፋኑ የዓለም 31% እንደሆነ ነው መረጃዎች የሚያሳዩት። እንግዲህ ስዊድን በአሁኑ ሰዓት ከ70% በላይ የሚሆነው መሬቷ በደን የተሸፈነ ነው። ይሄ ዝም ብሎ የመጣ አይደለም። በተለይ ለበርካታ ዓመታት ችግኞችን በመትከል ተራቅቶ የነበረውን መሬቷን አሁን ላይ 70% በማድረስ በዓለም እንደ ምሳሌነት የምትጠቀስ ሀገር ናት። በአንድ ጀንበር እንግዲህ 50 ሚሊዮን ችግኝ በመትከል ክብረ ወሰን ይዛ የነበረችው ከዚህ ቀደም ህንድ ናት። ኢትዮጵያ ይህን ክብረ ወሰን ከመያዟ በፊት ማለት ነው። የኢትዮጵያን ወደ ኋላ እናያለን። እንግዲህ ያው ደንና የሰው ልጅ ያለው ቁርኝነት ምን ይመስላል የሚለውን ያው ለማንም ግልጽ ስለሆነ ከዚህ ላይ መናገር አያስፈልግም። ግን ይሄ እየታወቀ ደግሞ በተለያዩ ምክንያቶች ደኖች ይጨፈጨፋሉ። ይህ በመሆኑ ደግሞ የአየር ንብረት ለውጥ በማስከተሉ የተለያዩ ችግሮች በሰው ላይ በንብረት ላይ ሲደርስ ይታያልና ከዚህ በተጨማሪ አንድ መረጃ የወጣው እንደሚያሳየው በዓለም በየዓመቱ 6.3 ትሪሊየን ዶላር ታጣለች ዓለም ደን በመጨፍጨፉ ምክንያት ማለት ነው። ወደ ሀገራችን ስንመጣ እንግዲህ ኢትዮጵያውያን በተለይ የደን ችግኝ በመትከል በርካታ የሆነ ከ1000 ዓመት በላይ የሆነ ታሪክ እንዳላቸው ነው መረጃዎች የሚያሳዩት። በአሁኑ ሰዓት እንግዲህ ማገገም ያለበት የኢትዮጵያ መሬት 50 ሚሊዮን ሄክታር ነው። ከዚህ ውስጥ እንግዲህ በአረንጓዴ አሻራ የተሰራው ወይም እንዲያገግም የተደረገው ግማሽ ያክሉ ነው ማለት ነው። ታሪኳ እንደሚያሳየው እንግዲህ የተለያዩ መረጃዎች እንደሚያሳዩት የኢትዮጵያ የደን ሽፋን 60% እንደነበር ነው። ያው በተለያዩ ምክንያቶች የወረደ ቢሆንም ማለት ነው። እንግዲህ የተለያዩ እንዳልኳችሁ ቀደም ብዬ እንዳልኳችሁ የኢትዮጵያውያን ችግኝ የመትከል ልምድ አላቸው። ከዚያ በተረፈ ደግሞ መንግስት የተለያዩ መንግስታት በተቀያየሩ ቁጥር የራሳቸውን ፖሊሲና ስትራቴጂ በመቅረጽም እንደዚሁ ችግኝ የመትከል ልምድ አላቸው። ለአብነት ብናነሳ አጼ ምኒልክን የንጉስ የደን ክልል በሚል እሳቤ ያው ችግኝ ይተክሉ እንደነበር ታሪካቸው ያሳያል። ወደ አረንጓዴ አሻራ መርሃ ግብር ስንመጣ እንግዲህ ከ2011 ዓመተ ምህረት ጀምሮ ነው ያው እንደሚታወቀው የተጀመረ አረንጓዴ አሻራ መርሃ ግብር። ከዚህ ጀምሮ እንግዲህ ምንድነው የታሰበው 50 ቢሊየን ችግኝ መትከል ነው በሁለት ምዕራፎች ማለት ነው። እስካሁን ባለፉት 5 ዓመታት 32.5 ቢሊየን ችግኞች ተተክለዋል። ከዚህ ውስጥ የጽድቀት መጠኑ 80% የሚሆኑት ያው ጸድቀዋል እንደጸደቁ ነው መረጃዎች የሚያሳዩት። በአንድ ጀንበር እንግዲህ ቀደም ብዬ እንዳልኳችሁ ህንድ ነበር የያዘችው። ኢትዮጵያ ከ500 ሚሊዮን በላይ ችግኞችን በአንድ ጀንበር በመትከል ያው ክብረ ወሰኑን በዓለም ይዛለች ማለት ነው። የ2016 ዓመተ ምህረት ስናየው እንደ አጠቃላይ ማለት ነው 7.5 ቢሊዮን ችግኝ ለመትከል ነው እቅድ የተያዘው እንደ ሀገር። ከዚህ ውስጥ እንግዲህ 2 ሚሊዮን ሄክታር መሬት ለተከላ ተዘጋጅቷል። እስካሁን ይህም መረጃ የዛሬውን ውሎ ሳይጨምር 6.9 ቢሊዮን ችግኞች ተተክለዋል። ከእቅዱ ከተያዘው ዘንድሮ ለመትከል ከተያዘው ከ7.5 ቢሊዮን ውስጥ 56% የሚሆኑ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ናቸው። ከዚያ ውጭ ቀሪው 44ቱ ደግሞ የደንና የውበት ችግኞች እንደሆኑ ነው የግብርና ሚኒስቴር መረጃዎች የሚያሳየው። እንግዲህ የዛሬውን ውሎ የአንድ ጀንበር የችግኝ ተከላ መርሃ ግብር ምን ይመስላል የሚለውን ስናየው ያው ይሄ ቀደም ብሎ ቅድመ ዝግጅቱ ነበረ እንትን የሚለው 600 ሚሊዮን ችግኞች ለመትከሉ ታስቧል። ይህን ለመትከል እንግዲህ 317 ሺህ በላይ ሄክታር መሬት የሚሸፍኑ ቦታዎች ተዘጋጅተዋል። ከዚህ ውስጥ እንግዲህ ያው ችግኞች ተጓጉዞ ያው እንዳልኳችሁ ቀደም ብሎ የተዘጋጀ ስለነበረ አሁን ላይ ተከላው እየተከናወነ የሚገኘው ማለት ነው። እንግዲህ በተሰሩ በተለይ ባለፉት 5 ዓመታት በተሰሩ ስራዎች ምን ውጤት ተገኘ እንደ ሀገር የሚለውን ስናየው የመጀመሪያው የደን ጭፍጨፋ ምጣኔው ቀንሷል። ያው ህብረተሰቡን ግንዛቤ በመፍጠር ማለት ነው። ከዚህ ውስጥ የሀገሪቱ የደን ሽፋን አሁን ላይ 23.6% ሆኗል። የምግብና ስነ ምግብ ዋስትና ማረጋገጥ ተችሏል። እንዲሁም ፍራፍሬ ወደ ውጭ መላክ መጀመሩን የሚያሳይ ነው። እንደ አማራ ክልል ስናየው ከ2015 ከ2011 ጀምሮ እንግዲህ ባለፉት 5 ዓመታት እንደምታዩት በሰንጠረዥ ቀርቧል። 7.55 ቢሊዮን ነው የተተከለ፣ 79% የሚሆነው ደግሞ የጽድቀት መጠኑ ነው ማለት ነው። የአማራ ክልልን ብቻ ስናየው።
እንግዲህ የጽድቀት መጠኑ በየዓመቱ ጨምሯል። ለዚህ ለመጨመሩ ምክንያቶች ናቸው የተባሉት አንደኛው ህብረተሰቡ በባለቤትነት ስራውን መስራት በመቻሉ ነው። በቅንጅት የተለያዩ ባለድርሻ አካላት በቅንጅት ይሰራሉ። በፕላስቲክ ያው ሳይንሱን መሰረት አድርጎ ችግኞችን መትከል በመቻሉም ደግሞ ውጤት ሊመጣ እንደተቻለ ነው የሚያሳየው። በአማራ ክልል ላይ ያለው በተሰሩ ስራዎች የተገኙ ውጤቶች የደን ሽፋኑ ከ2011 በፊት 12.6% ነበር። አሁን ላይ 16.3% ደርሷል። የአማራ ክልል ማለት ነው። እንግዲህ የጽድቀት መጠኑ ከ64% የነበረው ወደ 79 ጨምሯል። የአፈር ለምነት፣ ምርታማነት፣ የእንስሳት መኖ፣ ኢኮኖሚያዊ ጠቀሜታ ያላቸው አትክልቶችም እንደዚሁ በስፋት በማምረት ህብረተሰቡ ተጠቃሚ ሊሆን ችሏል ማለት ነው። የ2016 የዘንድሮ የአማራ ክልልን 1.44 ቢሊዮን ችግኝ ያው ተዘጋጅቷል ለመትከል። እንግዲህ ከዚህ ውስጥ 16 ሚሊዮን የሚሆነው ፍራፍሬ ነው ማለት ነው። የዛሬው ውሎ እንደ አማራ ክልል ስናየው ቀደም ብለን ባልደረባችን ያው ሲገልጸው ነበረ፣ 285 ሚሊዮን ችግኝ ነው ለመትከል ያው ጥረት እየተደረገ ያለ። ችግኝ ቦታዎች ተዘጋጅተው ያው እየተተከለ ነው ያለ። በዚህ ውስጥ ምንድነው ከ2700 በላይ ባለሙያዎች በችግኝ ጣቢያዎች በሚተከሉበት ቦታ ተገኝተው ሙያዊ ድጋፍ እያደረጉ ነው የሚገኘው። ከዚህ ላይ ያው ችግኝ ሲተከል መደረግ ያለበት ባለሙያዎች ብዙ ጊዜ የሚመክሩት አንደኛው ያው ክረምት ስለሆነና ቀድሞ ጉድጓድ ስለሚዘጋጅ ውሃ ስለሚኖረው ያን ውሃ ሙሉ ለሙሉ መጽዳት አለበት። ከዛ በኋላ ችግኙ በደንብ ፕላስቲኩ ለቆ ወደ ስር መግባትና ያንን በአፈር መሙላት እንደሚገባ ያው ባለሙያዎች ይመክራሉ። እንግዲህ ይህ መረጃ ያገኙ ከተለያዩ ድረገጾች፣ ከፌዴራል ግብርና ሚኒስቴርና ከአማራ ክልል ግብርና ቢሮ ነው። አመሰግናለሁ አብዲ።
በቀለ፣ ለመረጃዎች አመሰግናለሁ። ጥሩ ጊዜ ይሆንልህ።